ዛሬ በመሆኑ ይህ ቀን እንደ ዕብራውያን አቆጣጠር ይህ ወራት አራተኛ ወራት ነው። ዕብራውያን እስራኤል ዘመን የሚቆጥሩ ከሚያዝያ ጀምረው ነው። ሚያዝያን አንድ ይላሉ። ግንቦት ሁለተኛ ነው። ሰኔ ሶስተኛ ነው። ሐምሌ አራተኛ ነው። በአራተኛው ወር እስራኤል ዕብራውያን የሚያደርጉት ጸሎተ ምህላና የሚያደርጉት ተስካረ አበው በታሪክ ተጽፏል። ታሪኩ እንደሚነግረን እስራኤል በአራተኛው ወር፣ በአምስተኛው ወር፣ በሰባተኛው ወር፣ በ10ኛው ወር ከወሮቹ ለይተው የሚያቀርቡት የአባቶቻቸውን መታሰቢያ፣ የአባቶቻቸውን መስዋዕት ጸሎት እያቀረቡ ከእግዚአብሔርም ምሕረት እንዳገኙ ተጽፏል። ብፁዕ አባታችን አቡነ ጴጥሮስ ዶክተር፣ ብፁዕ አባታችን አቡነ ሰላማ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የምዕራባዊ ጎንደር ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ የሀገረ ስብከቱ ሰራተኞች፣ ሁላችሁም የአብነት መምህራን፣ ሊቃውንት፣ አባት አርበኞች፣ የጎንደር ከተማ ከንቲባና የአድባራት የገዳማት መሪዎች፣ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት፣ ከሩቅም ከቅርብም የመጣችሁ እንግዶቻችን በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጾመ ረቡዕ ይባላል። ይሄ አራተኛው ወር ሐምሌ። እስራኤል ከግብፅ ከወጡ በኋላ አንድ ታሪክ ለውጠው ነበረ። ታሪካቸውም አምልኮተ እግዚአብሔርን በአምልኮ ጣዖት ለውጠው እግዚአብሔርን ትተው ሁለት የላም ጥጃ ምስል ሰርተው እግዚአብሔርን፣ መንግስቱን፣ አምልኮቱን፣ ጌትነቱን ትተው ሰግደው ነበረ። ለጣዖት በመስገዳቸው ሙሴ እግዚአብሔር ጋር እየተነጋገረ ይቅርታ ይጠይቅላቸው ነበረ። ጥፋቱ ግን አላለፋቸውም ነበረ። በሙሴ ትእዛዝ መከራ አግኝቷቸዋል። የኋላ ልጆች ዕብራውያን ወደ ኋላ መለስ ብለው ይህን አራተኛውን ወር ሐምሌን አባቶቻችን በኮሬብ ሁለት ጓላተ ላህም አቁመው ከእግዚአብሔር ጋር ተጣልተው እግዚአብሔር ፈርዶባቸው ነበረ። የአባቶቻችን ኃጢአት ይቅር በለን፣ አባቶቻችን የበደሉትን በደል አታስብባቸው፣ አምላከ ሙሴ፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እያሉ በአራተኛው ወር በሐምሌ በዓመት በዓመት ጸሎተ ምህላ፣ ተስካረ አበው፣ ስርየተ ኃጢአት በካህናቱ መካከል እየተገኙ ይህንን መስዋዕት እያቀረቡ የአባቶቻቸውን ኃጢአት ይቅር እንዲባል አድርገዋልና ይህ የዛሬው በጎንደር ከተማ የተደረገው ተስካረ አበው የአባቶች መታሰቢያ ተስካርና ጸሎተ ፍትሐት የኃጢአት ማስተስረያ፣ በቅድስና ትክክለኛውን ፍርድ በመፍረድ ላለፉት ኄራን ነገሥታት መታሰቢያ፣ ለጳጳሳቱ፣ ለሊቃነ ጳጳሳቱ፣ ለፓትርያርኮቹ መታሰቢያ፣ እንደገና ደግሞ ኃጢአት ሰርተው ከእግዚአብሔር ተለይተው ለሞቱት ደግሞ የኃጢአት ማስተስረያ ተስካር ነው ይህ ተስካር፣ የዛሬው ተስካር። ስለዚህ ይህ አራተኛው ወር ሐምሌ ከቀደሙት አባቶቻችን ተስካረ አበው ጋራ አንድ ሆኖ በመገኘቱ በእውነት እግዚአብሔር አምላክ የአብርሃምን፣ የይስሐቅን፣ የያዕቆብን፣ የነ ሙሴን ጸሎት ተቀብሎ እስራኤልን ይቅር እንዳላቸው እኛንም ይቅር ይለናል ብለን ተስፋ እናደርጋለን። ኢየሩሳሌምን ይቅር እንዳላት ሀገራችን ኢትዮጵያንም ይቅር ይላታል ብለን ተስፋ እናደርጋለን። የነቢያትን፣ የካህናትን፣ የመሳፍንትን፣ የነገስታትን ሁሉ ጸሎት መስዋዕት ተቀብሎ ይቅርታ እንዳደረገላቸው ዛሬም በአባቶቻችን በግፍ በተገደሉት፣ በሰማዕትነት ከዚህ ቦታ ላይ ባረፉት፣ በሌሎችም ይህ ጸሎተ ፍትሐት ለፖሊስም፣ ለወታደርም፣ ለታላቅም፣ ለታናሽም፣ ለሕፃናትም፣ ለወጣቶችም፣ ለአረጋውያንም የተደረገ ጸሎተ ፍትሐት ነው። ሀገር አቀፍ ጸሎተ ፍትሐት ነው። ይሄ ሀገር አቀፍ ብቻ አይደለም፣ ዓለም አቀፍ ጸሎተ ፍትሐት ጎንደር ላይ ስለተደረገ በእውነቱ ይህን እድል በማግኘቷ ጎንደር እግዚአብሔርን ደስ ለማሰኘት ስለተዘጋጀ ሁላችሁንም እንኳን ደስ ያላችሁ እላለሁ። ምክንያቱም ይህ ጸሎተ ፍትሐት ዓለም አቀፍ፣ ይህ ተዝካረ አበው ዓለም አቀፍ መሆኑ የሚታወቀው ብፁዕ ዶክተር አቡነ ጴጥሮስ ከአሜሪካ መጥተው ተገኝተውበታል። ብፁዕ አቡነ ሰላማ እንዲሁ ከአሜሪካ መጥተው በዚሁም በደቡብ በምዕራባዊ ጎንደር ሀገረ ስብከት ተመድበው እንዲሰሩ በተመደቡበትና ወደ ሀገረ ስብከታቸው በገቡበት ማግስት ስለተደረገ ብፁዓን አባቶቻችን እንባቸውን እያፈሰሱ የተካሄደ ጸሎተ ፍትሐት ስለሆነ ሌሎቹም አሁን እዚህ የተቀመጡ ከአሜሪካን የመጡ ምንም ኢትዮጵያውያን ቢሆኑ ዓለም አቀፍ የሆነውን ጸሎተ ፍትሐት ለመካፈል ስለመጡ ከአዲስ አበባም ብዙ ልዑካን ብፁዕ አቡነ ሰላማን ለማክበር ከጠቅላይ ቤተ ክህነት በተሰጠው መመሪያ መሰረት ወደ ምዕራባዊ ጎንደር ሀገረ ስብከት ሂደው ብፁዕ አቡነ ሰላማን ትናንትና በ9ና በ10 የሁለት ቀን በዓል አድርገው የእሳቸውን በዓል ለማክበር የመጡት በጠቅላይ ቤተ ክህነት የመጡት ልዑካንም በመካከላችን ስለሚገኙ ይህ ሀገር አቀፍና ዓለም አቀፍ ጸሎተ ፍትሐት ነው ያልኩት ለዚህ ነውና ፈቃድ እግዚአብሔር ሲሆን ሁሉ ነገር ይሟላልና እኔ አላበዛም። የአባቶቻችን ጸሎት ከሁላችን ጋር ይሁን። አባቶቻችን ሲጠሩ ቅድም ሁላችን አልቅሰናል። እህቶቻችን፣ እናቶቻችን፣ ወንድሞቻችን ሁሉ በመኪና አደጋ የሞቱ፣ ባህር ጠልቀው ገደል ወድቀው የሞቱ፣ እሳት በልቷቸው የሞቱ፣ ሌላም ሌላ አደጋ ገጥሟቸው የሞቱት ክርስቲያኖች በሙሉ ዛሬ ተፈተዋልና ጸሎተ ፍትሐት ተደርጎላቸዋልና በጎንደር ከተማ የምትገኙ ክርስቲያኖች በሙሉ የልጆቻችን፣ የአባቶቻችን፣ የእናቶቻችን ጸሎተ ፍትሐት ተደርጓል ብላችሁ እንደተፈቱ ቆጥራችሁ እግዚአብሔር እንድታመሰግኑ አደራ እላለሁ። ቅኔው በሰፊው ተደርጓል። እንደው አንድ ጉባኤ ቃናና አንድ ዛምላኬ እንደው ለመታሰቢያ ያህል ባደርግ፣ ቅድም ሊቁ የኔታ ነቃ ጥበብ ብዙውን ቅኔ ስላደረጉት ጊዜው አጭር ስለሆነ ማለት ነው። አንዲት ጉባኤ ቃና። ዕሴተ ፍሬሃ ለከርሥ ኢትዮጵያ ጎንደር፣ ዕሴተ ፍሬሃ ለከርሥ ኢትዮጵያ ጎንደር፣ እጓለ ሰላማ ወጴጥሮስ ዘአበዊነ ተዝካር። አቡነ ጴጥሮስ፣ አቡነ ሰላማ እዚህ የጎንደር ጳጳሳት ነበሩ። የእነሱም ነው የተነሳ አሁን ያሉትን መፍታቱ የተገኙትን የሚያስተባብር ነው። ሕያዋኑንም ሙታኑንም። ዕሴተ ፍሬሃ ለከርሥ ኢትዮጵያ ጎንደር፣ ዕሴተ ፍሬሃ ለከርሥ ኢትዮጵያ ጎንደር፣ እጓለ ሰላማ ወጴጥሮስ ዘአበዊነ ተዝካር፣ ዘአበዊነ ተዝካር። ይበቃል። እዚህ ቀጥሎ ብፁዕ አባታችን አቡነ ሰላማ የማዕከላዊ ጎንደር ሀገረ ስብከት፣ የምዕራባዊ ጎንደር፣ የምዕራብና ማዕከል የሚለው እንዲያው ጎንደር ልበለው ትጠቀልለዋለች። የጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በክብር እሳቸው ምዕዳንና ምክር ሰጥተውና ብፁዕ አባታችን ዶክተር አቡነ ጴጥሮስን እንዲጋብዙ በትህትና ብፁዕ አቡነ ሰላማን እጋብዛለሁ። ወስብሐት ለእግዚአብሔር። ጨርሻለሁ። ይቆየን።
አቡነ ጴጥሮስ፣ ተከበሩ መምህራችን ሊቀ ሊቃውንት፣ ተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ የተከበሩ ክቡር የከተማችን ከንቲባ አቶ ዘውዱ ማለደ፣ እንዲሁም በዚህ ጉባኤ የተገኛችሁ ሁላችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ቸሩ አምላክ እግዚአብሔር በቸርነቱና በምሕረቱ በይቅርታው ጠብቆ እንደዚህ ባለ ሁኔታ አባቶቻችን እንድናስብ፣ አባቶቻችን በረከታቸው በእኛ ላይ እንዲያርፍ፣ እንዲሁም ደግሞ በግፍ በመከራ ያለፉትን እንድናስብ ይህን ጊዜና ሰዓት ስላዘጋጀልን አምላካችን ክብርና ምስጋና ለእሱ ይሁን። እንደምን አደራችሁ? እንደምን ዋላችሁ? እንኳን ለዚህ ዕለት አደረሳችሁ። ሁሉም ነገር ተብሏል። ቅድም ብፁዕ አባታችን ብፁዕ አቡነ ጴጥሮስ ለምህላችን መግቢያ ካነበቡልን የመጽሐፍ ቅዱስ ክፍል አንድ ሁለት መስመሮችን አነብና እዚያ ሰላምታዬን እቀጥላለሁ። ጌታ ሆይ፣ ትንቢተ ዳንኤል ምዕራፍ 9 ነው ቅድም የተነበበልን። አሁንም እሱን አነባለሁ። ጌታ ሆይ፣ ስለ ኃጢአታችንና ስለ አባቶቻችን በደል አገራችን ኢትዮጵያን ሕዝብህንም በዙሪያው ስላሉት ሁሉ፣ አገራችን ኢትዮጵያ ሕዝብ ሁሉ በዙሪያችን ላሉት ሁሉ መሰደቢያ ሆነናልና እንደ ጽድቅ ሁሉ ቁጣና መዓትህ ከከተማ ከኢትዮጵያ ከቤተ ክርስቲያንህ ከቅዱስ ተራራህ እንዲመለስ እለምንሃለው ነው የሚለው ዳንኤል ነው። ይሄ ዳንኤል ቃል ነው። ከዚያ አሁንም አምላክ ሆይ የባሪያህን ጸሎትና ልመና ስማ። ጌታ ሆይ በፈረሰው በመቅደስ ላይ ስለተቃጠሉ ስለ ካህናትህ በከንቱ ስለፈሰሰው ደም ሁሉ ስትል ፊትህን ወደ እኛ መልስልን። አምላኬ ሆይ ይላል አሁንም ዳንኤል ነው። በፊትህ የምንለምነው የምንለምን ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለም። ጆሮህን ወደ እኛ ዘንብልልን። አሜን ትላላችሁ። ስማን፣ ዓይንህንም ግለጥልን። ጥፋታችንና ስምህ የተጠራባትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥ፣ አድርግ። አምላኬ ሆይ ስምህ በከተማህና በሕዝብ ላይ ተጠርቷልና ስለ ስምህ ስትል እራራልን። አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ ይህን ቃል ነቢዩ የተናገረው በስደት ዓለም አገሪቱ ፈርሳ ሕዝቡ ተበትኖ ቤተ መቅደሱ ፈርሶ በነበረበት ሰዓት ነው። እኛም አሁን ያለንበት ይህ አስፈሪ ጊዜ አሁንም ገና ቁጣው ያልተመለሰበት ጊዜ ስለሆነ በተለይ ይህን ዕለት ይህን ጊዜ እንደዚህ እንድናደርግ አስባችሁ ወደ እግዚአብሔር እንድናለቅስ፣ ወደ እግዚአብሔር እንድንጮህ፣ ወደ እግዚአብሔር እንባችን እንድንረጭ ይህን ጊዜና ይህን ሁኔታ ስላመቻቻችሁ ስላዘጋጃችሁ አሁንም የአባቶቻችን አምላክ ይጠብቃችሁ። ይህንን ጸሎት ይህንን ልመና እግዚአብሔር ተቀብሎ ሀገራችን በምሕረት ዓይኑ ይመልከትልን። ሀገራችንን አምላካችን እግዚአብሔር ካለው ችግር ሁሉ ነፃ አድርጎ እንደገና አዲስ ታሪክ የምናወራ፣ አዲስ ምስጋና የምናቀርብ ያድርገን። ቅድም በጸሎቱም ላይ በተለያየ ጊዜ የሚቀርበው ሀሳብ የምንሰማው ነገር ሁሉ መርዶ፣ መከራ፣ ችግር ስለሆነ ከዚህ ችግር እግዚአብሔር ያውጣን። እግዚአብሔር በዚህ ዕለት እንደዚህ እንድንገናኝ የፈቀደ አምላክ እኛም ከነበርንበት ከስደታችን ተመልሰን እናንተም ከዚያ ከአውሎ ከመከራው ከችግሩ ሁሉ ተርፋችሁልን ምንም እንኳን ብዙዎቹን ብናጣ እናንተን ደግሞ በሕይወት ስላገናኘን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁንም ጸሎታችን ይቀበልልን፣ ጩኸታችን ይስማን። ከዚህ በመቀጠል ብፁዕነታቸው ትምህርት ይሰጡናል። እኔ እዚህ ላይ ጨርሳለሁ። እንኳን ደህና ቆያችሁ፣ እንኳን በሰላም አገናኘን። እግዚአብሔር ይጠብቃችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ፣ ቸርነትህ፣ ይቅርታ የአባትነት ፍቅርህ ሳይለየን ይህን ጊዜ እንዲህ ባለ መልኩ ከያለንበት ሰብስበህ እንዲህ ባለ መልኩ በትሕትና በንስሐ በአንድነት በፍቅር በእንባ ስለሰበሰብከን እናመሰግናለን። ጌታ ሆይ አንተ ባትፈቅድ፣ አንተ ልባቸውን ባታስተካክል፣ ባትመራቸው እንዲህ ባለ መልኩ አሁን አንሰበሰብም ነበር። ይህንን የሚያዘጋጁ ይህን መልእክት ያስተላለፉ ለዚህ መልእክት የታዘዙ ልቦች በዚህ አካባቢ ስለተገኙ እግዚአብሔር ሆይ እናመሰግንሃለን። ሊቃውንቱ ሌሊቱን ሙሉ ሲዘምሩት፣ ሲያመሰግኑት፣ ሲያገለግሉት ያደሩትን አገልግሎታቸውን ስለተቀበልክ እናመሰግንሃለን። አሁን ደግሞ በዚህ በተደረገው አገልግሎት ሁሉ አብረህን ስለነበርክ እናመሰግንሃለን። አሁንም አምላክ ሆይ ይሄ እስካሁን በተደረገው ነገር እንባ ነውና የወደፊት ነገራችን ሁሉ አንተ ነህና የምትሰራው አምላካችን እግዚአብሔር እንዲህ ባለ መልኩ ይህንን ጊዜ ደግሞ እንደገና ለንስሐ ደግመን ወደ ኃጢአት እንዳንገባ በዚህ አደባባይ ቃል ገብተን የአንተን ሀሳብና የአንተን ፈቃድ እንድናከናውን ሕይወታችን አንተ እንድትገዛው ፈቃድህ ይሁንልን። ለዚህም ጊዜና ቦታውን አሳልፈን ለአንተ እንሰጣለን። አሜን። ብፁዕ አባታችን አቡነ ሰላማ፣ ሌሎቻችሁን ጠርቼ ስለማልዘልቅ ከጠራው ሁሉንም መጥራት አለሁ። ሁላችሁንም ይቅርና አንዳችሁንም ስለማላውቅ ፕሮቶኮሉን ትቼ ሁላችሁ ከዚህ ያላችሁ አባቶች፣ ለሰማይ ለምድር የከበዳችሁ ሊቃውንት አባቶች፣ እዚህ ያላችሁ የቤተ ክርስቲያን አስተዳዳሪዎች፣ አገልጋዮች ከትንሽ እስከ ትልቅ ወገኖቻችን፣ እግዚአብሔር አምላካችን ቸር ስለሆነ በእውነት ስንመኘው የነበረንን በአእምሯችን ሁልጊዜ ሸክም ሆኖን እንባ ስናለቅስበት የኖርነውን ነገር ዛሬ እግዚአብሔር ከ30 ዓመት በኋላ እንደገና በዚች አደባባይ እዚች ቦታ የዛሬ 30 ዓመት በላያችን ላይ ጀት አውሮፕላን እየዞረ በየአካባቢው መድፍና መትረየስ እየጮኸ እኛ ግን በእግዚአብሔር ፊት እዚህ ቁመን የዛሬ 30 ዓመት ስናለቅስ እዚህ ስናስቀድስ የሚመጣውና የሚሄደው ወታደር ከተማይቱን ሲያለብሳት ከተማይቱ የሙት መንደር ሆና ጸጥ ስትል እዚህ ቦታ ቅዳሴ ማስቀደስ አልችል ብለን በመከራ ስንዋጥ እንደገና ከ30 ዓመት በኋላ በዚህ ደግሞ በፊቱ የፈሰሰውን ደምና የበደልናቸውን የበደልነውን በደል በአደባባይ ይቅር ብለን በፊቱ የወደፊት እድላችን አምላካችን እንዲሰራልን በዚህ ስለቀረብን በእውነት ይህን ስለፈቀደልን እግዚአብሔርን እናመሰግናለን። አመስግነናል።
ይሄ ነገር ደግሞ እንደገና ወደፊት በምድሪቱ ላይ እንዳይመጣ ጸልየናል። አሁን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን አረፈዳችሁ? እንደምን አላችሁ? አልተሰማኝም። እንደምን አደራችሁ? አሁንም እግዚአብሔር ይመስገን በሉ ሁላችሁም። አሁን በኋላ ጭብጨባና እልልታ አያስፈልገኝም ለእኔ። የምናገረውን ነገር ዝም ብላችሁ ትሰማላችሁ። አጭር ነው። ብዙ ሰዓት ቆይታችኋል፣ ግን አምልኮ እያመለካችሁ ስለሆነ እርግጠኛ ነኝ እኔ 1 ሰዓት የተቀመጥኩ አልመሰለኝም። ስንት ሰዓት እንደሆነም አላየሁትም። ውስጤ ስለተደሰተ እግዚአብሔርን ስላመሰገንኩ ባድርም ዛሬ አይደክመኝም። እግዚአብሔር ይመስገን። አንዳንድ ጊዜ ስሜተኛ ልሆን ስለምችል እንዳትታዘቡኝ አደራ። እንግዲህ ዛሬ ስም ዝርዝር ሲጠራ ነበር እዚህ የጳጳሳቶቻችን፣ የፓትርያርኮቻችን፣ የሊቃነ ጳጳሳቶቻችን፣ የሊቃውንቶቻችን፣ የመሪዎቻችን፣ የነገስታቶቻችን ስም ሲጠራ ነበር። ስንጠራ የነበረ እነሱን ነፍሳቸውን ማራቸው ብለን ነበር። ነገር ግን እኔ ከዚያ በላይ እሄዳለሁ። እነዚህ መሪዎች በመሩበት ዘመን መልካምም መጥፎም አድርገዋል ሰው ስለሆኑ። እነዚህ ሰዎች ስማቸውን ስናነሳ በእነዚህ መሪዎች አመራር ጊዜ ፍትሕ ጎሎባቸው የተገደሉ፣ የታሰሩ፣ ንብረታቸው የተቀማ፣ አዝነው የሞቱ፣ ያማረሩ፣ የተጎዱ፣ አድልዎ የተደረገባቸው፣ እንባ ያፈሰሱ ዜጎች በሙሉ መጥራታችን ነው። ከመጀመሪያው ጀምረን ጥሩ ነገስታት ብለው ከጠሯቸው ጀምረን ብናነብ ታሪካቸውን መልካም እንደሰሩ ሁሉ በአገዛዛቸው ውስጥ በእነሱም ወይም ደግሞ በእነሱ ምክንያት በደል ተሰርቷል፣ አመፅ ተሰርቷል፣ ሰዎች ሙተዋል፣ አልቀዋል፣ ያልተቀበሩ ይኖራሉ። ይሄ የጥንቱ ነው። እኛ እዚህ ያለን ነፍስ ካወቅን መቼ ነው በእውነት እንደው ከዚህ ያለን ሰዎች ነፍስ ካወቅን መቼ ነው ያለሰቀቀን ቀኑ ነግቶ ሌሊቱ አድሮ እንደገና ቀን የነጋልን? የለም እኮ። በየቀኑ እኮ ሮሮ ነው። በየቀኑ እኮ ልቅሶ ነው። በየቀኑ እኮ አንዱ አልፎ መጣልን ብለን ሰፍ ብለን ስንነሳ እንደገና በደም ይደመደማል። ለውጥ መጣ ብለን አረ መጣልን፣ አሁን ኢትዮጵያ አለፈላት፣ አምልኮ እንደ ልብ እናመልካለን፣ የሚነግደው እንደ ልቡ ይነግዳል፣ የሚሰራው እንደ ልቡ ይሰራል፣ የሚማረው እንደ ልቡ ይማራል፣ አገሪቱ እድገት ትሄዳለች ብለን እጆቻችን ዘርግተን እግዚአብሔርን አመስግነን ሳንጨርስ የተከፈተው ለምስጋና የተከፈተው አንደበታችን ገና ሳይዘጋ ወዲያው በደም ይደመደማል። ሰዎች በቁማቸው ይታጨዳሉ፣ ይጨፈጨፋሉ፣ ሴቶች ይደፈራሉ፣ አባቶች ይዋረዳሉ፣ ቤተ ክርስቲያን ትቃጠላለች፣ ያለ ንብረት ሁሉ ይወድማል። ይሄ ብለን ያቆመ ስንል እንደገና በሌላው ይመጣል። ምክንያቱ ምንድን ነው? ምክንያቱ ምንድን ነው? ብዙ ሰዎች የውጭ ሴራ ነው ይሉናል። አዎ ነው፣ እሱም አለ፣ ይህን አንክድም። ምዕራባውያን እኛ እንድናድግ ስለማይፈልጉ ነው። አዎ ነው፣ ይህን እናምናለን። ግን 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 በምድሪቱ ለፈሰሰው ደም ንስሐ አልገባንም። እየሰማችሁኝ ነው? አሁን ዛሬ ፍትሐት ነው የተባለ፣ እኔ ደግሞ ለፈሰሰው ደም የንስሐ ቀን ነው ብዬ አውጃለሁ። ይሄ ለሞቱት ሳይሆን ላልተቀበሩት። የጎንደር ከተማ ስንት ወጣቶች ናቸው በየአስፋልቱ ወድቀው ቀባሪ አጥተው የነበሩ? ስንት እናቶች ናቸው ልጆቻቸውን እንዳይቀብሩ ተከልክለው በገመድ ወገባቸውን ታጥቀው እንዳታለቅሽ ተብለው እንባቸውን እንኳን ሳያፈሱ የቀሩ ስንት ነው በኢትዮጵያ ምድር እናቶች ወልደው ልጃቸውን እንደገና ለመጽነስ የተመኙበት ጊዜ ስንት ቀን ነው? ምን ነው ባልወለድኩኝ ያሉ እናቶች የሉም ወይ በኢትዮጵያ ምድር ላይ? ዛሬስ ቢሆን እውነት እንነጋገር ከተባለ እስቲ የትግራይን እናቶች ዛሬ እናስባቸው። እስቲ የትግራይን እናቶች ዛሬ ባለፈው ክረምት ስንት ወጣት እንደሞተ ታውቃላችሁ ወይ? ያ ሁሉ ያለ ቀባሪ አይደለም ወይ የቀረው? ለዚያ ሁሉ መች ንስሐ ገባን? ስንት ወጣት ሕፃናት፣ ሴቶች ናቸው ተደፍረው ዛሬ አፍረው ተሸማቀው ወጥተው የተናገሩት አንድ ሁለት ሶስት ብለናል። በሺህ የሚቆጠሩ እኮ እህቶች አሁን ደም እያነቡ እንባቸውን የሚያጠርግላቸው አጥቷል። አሳዛኙ ነገር ደግሞ ፖለቲከኞች በዚህ መከራ ውስጥ፣ በዚህ ችግር ውስጥ፣ በዚህ ስቃይ ውስጥ፣ በዚህ እንባ ውስጥ ፖለቲከኞቻችን ደግሞ ወይ አልገባቸውም ወይም ደግሞ የሚናገሩትን አያውቁም። ደግሞ እኮ ሌላ ሊነግሩን ይፈልጋሉ። ውሸት ሊያወሩን እኮ ይፈልጋሉ። ዛሬ እናገራለሁ። በኢትዮጵያ ውስጥ ከላይ አንስቶ እስከ ታች ያላችሁ በመሪነት ያላችሁ ሰዎች አካሄዳችሁ ጥሩ አይደለም፣ ተመለሱ እላለሁ። ጥሩ አካሄድ እየሄዳችሁ አይደለም፣ አትዋሹን። ውሸት ለኢትዮጵያ አያዋጣትም፣ እንጋፈጠው። ዓይን እያየ ቤት የሚሰርቅ መሪ ያለበት ሀገር ሰማን እኮ ትናንት አይደል? የትናንት ወዲያ ቤት አደልኩ እኮ ብሎ ተሰርቆ ተገኘ እኮ ተባለ። ሰማን እኮ። ታዲያ እንዴት ሁና ነው ይቺ ምድር የምትፈወሰው? በየትኛው መለኪያ? አጭበርባሪ ነጋዴ ካለ፣ አጭበርባሪ መሪ ካለ፣ ጉቦኛ ዳኛ ካለ፣ ውሸታም ቄስ ካለ በየት በየት እንዴት ተብሎ ሊሆን ይችላል? ስለዚህ ወገኖቼ ይሄ ጥሩ ነገር ነው። ይህን ያደረጋችሁ፣ ይህንን ነገር ያሰባችሁ፣ የሰማችሁ፣ ቃል ሰምታችሁ እስከ ዛሬ እኮ ባህታውያን ንስሐ ግቡ ሲሉ ኑረዋል። የሰማቸው እኮ የለም። ዛሬ ይህንን ቃል የሰማችሁ ሰምታችሁም ወደ ተግባር የቀየራችሁ እናንተ በእውነት እናገራለሁ የእግዚአብሔር ሰዎች ናችሁ። እግዚአብሔር ይባርካችሁ። ይሄ ትልቅ ማስተዋል ነው። ይሄ ትልቅ ነገር ነው። በዚያ በኦሪት ዘጸአት ምዕራፍ 2 ቁጥር 23 ላይ እስራኤላውያን የጮሁት ነገር ትዝ ይለኛል። ከዚያ ቀን ጀምሮ ያን ግና ካነበብኩበት 23 ዓመት ሆኖኛል። ይሄ እንዲደረግ በኢትዮጵያ ምድር ላይ ይሄ እንባ እንዲፈስ 23 ዓመት ኢትዮጵያ በአደባባይ ለሞቱት፣ ለተገደሉት፣ ለአድልዎ በፍትህ ላጡት፣ በጠቅላላ በኢትዮጵያ ላለው ውሸት ሁሉ ቤተ ክርስቲያን ጨምሮ ሁሉም ሰው ምድር ላይ ተንበርክኮ ለ3 ቀን ንስሐ እንዲገባ ስጸልይ ኖሬያለሁ። ዛሬ ሀ ብሎ ጀምሯል። አምላኬን አመሰግናለሁ። ክብር ለአምላኬ ይሁንልኝ። አይ ተው ተው፣ እልል አትበሉ። የእልልታ ጊዜ አይደለም ይሄ። እልልታ በሌላ ጊዜ ታደርጉታላችሁ። አሁን እኔ እየተናገርኩ ያለሁት እንድታለቅሱ ነው፣ እንድታነቡ ነው፣ ውስጣችሁ እንዲለወጥ ነው። ከአሁን በኋላ ኃጢአት አንፈልግም ብላችሁ ኃጢአትን እንድትጸየፉ ነው የምናገረው። ስለዚህ ይህን ያደረጋችሁ ሰዎች በእውነት ከልቤ እግዚአብሔር ትንሽ ነገር ገልጦላችኋልና ትልቁን ገልጦ ኢትዮጵያን የሚለውጥ ያድርገው ይህ ቀን። ይሄ ትልቅ ቀን ነው። ይሄ ትልቅ ማስተዋል ነው። እና ኦሪት ዘጸአት ምን አደረገ መሰለህ? 100፣ ምናልባት ከ100 ዓመት በላይ ይሆናል ብዬ አስባለሁ። ምናልባት እነ የኔታ ሊተረጉሙልኝ ይችላሉ። ከኦሪት ዘፍጥረት ምዕራፍ 2፣ ምዕራፍ 1፣ ከኦሪት ዘጸአት፣ ይቅርታ፣ ከኦሪት ዘጸአት ምዕራፍ 1 ቁጥር 8 ጀምሮ እስከ ኦሪት ዘጸአት ምዕራፍ 2 ድረስ ያለው በሙሉ የአንድ ዓመት የ120 ወይም 30 ዓመት ዕድሜ ነው የሚሆነው። አስሉት። ምናልባት 200 እያሉም ይመስለኛል የኔታ።
ዓመት ነው። በዚህ ዓመት ውስጥ እስራኤላውያን ከመከራ ወደ መከራ፣ ከስቃይ ወደ ስቃይ፣ ከጫና ወደ ጫና ነው ሲሸጋገሩ ያየን። ሂደው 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 መጨረሻ ፈርዖኑ እንኳን ሙቶ እነሱ ይገደሉ ነበር እና አንድ ቦታ ላይ ቆሙና ዞር ብለው አዩ። አባቶቻቸው ያደረጉትን ነገር ተመለከቱና በአንድ ልብ ሆነው ወደ እግዚአብሔር ጮሁ። ስለ ባርነታቸው ነው የሚለው። ስለ ባርነታቸው በአንድ ልብ ሆነው ወደ እግዚአብሔር ጮሁ። እግዚአብሔር ጩኸታቸውን ሰማ። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን አሰበ። እግዚአብሔር በእነሱ ያለውን ተመለከተ። እግዚአብሔር የእነሱን መከራ አወቀ በማለት ከዚያ ቀጥሎ ሙሴን መረጠ ይላል። የእነዚህ ሰው ይህን ቃል ካነበብኩበት ጀምሮ የኢትዮጵያ ችግር መንፈሳዊነት ነው ብዬ ተናገርኩ። አሁንም እናገራለሁ። ይሄ ቤተ ክርስቲያን እየመጣን የምናመልከውን ምኑን እሱን አትውጥ፣ እሱ ልምድ ሆኖብናል። ግን የተለወጠ ነገር፣ ከኃጢአት የጸዳ ነገር ከዛሬ ጀምሮ፣ አሁን እንግዲህ የንስሐ ጸሎት ነው ያደረግነው አይደል እንዴ? አደል አባቶች፣ አደል ምሁራን አባቶቻችን፣ ዛሬ ንስሐ ነው አይደል ይገባል። ከዛሬ ጀምሮ የመንግስት ሰራተኞች ታማኝ ሁኑ ለምትሰሩት ስራ። ከዛሬ ጀምሮ ነጋዴዎች ታማኝ ሁኑ። ከዛሬ ጀምሮ ካህናት በእግዚአብሔር ፊት ታማኝ ሁኑ። ከአሁን በኋላ ከኃጢአት ጋር፣ ይኸው ኃጢአት ማለት እኮ እኛ ውሸት እንደ ኃጢአት አንቆጥረውም እኮ። አንዳንድ ጊዜ ውሸትን እንደ ኃጢአት አንቆጥረውም። ጉቦኛ ዳኛ ጉቦን እንደ ኃጢአት አይቆጥረውም። ኃጢአት ነው፣ ሌብነት ነው። የእናንተ ያልሆነና ያልተፈቀደን ነገር ማድረግ በሙሉ ኃጢአት ስለሆነ ከዛሬ ጀምሮ እንግዲያስ ከዚህ እንጀምር። ልክ ንስሐ እንደጀመርን ሁሉ የኃጢአት ልምምድንም እናቋርጥ ከዛሬ ጀምሮ። ለዚህ እስቲ ቃል እንገባለን በሉ። እጃችሁን አንስታችሁ ሁላችሁ አታጨብጭቡ። ጭብጨባ አይደለም እኔ የፈለግኩት። ከዛሬ ጀምሮ በሉ እኔ ጋር፣ ከዚህ ሰዓት ጀምሮ ላለመዋሸት፣ ላለማታለል፣ ከራሴ ውጭ ሌላ ላለመመኘት፣ ካለኝ ውጭ የሌሎችን ላለመውሰድ አልተሰማኝም። የእኔ ያልሆነ ነገር ላለመመኘት፣ የተጣላሁትና ቂም የያዝኩበትን ሰው ለመተው ቃል ገብቻለሁ። ከዛሬ ጀምሮ የንስሐ ቀን ነውና ይሄ ንስሐ ቀን መንፈሳዊ ሕይወቴን በአዲስ ለመምራት ሀ ብዬ ጀምሬያለሁ በሉ። ለዚህም የቅዱሳን የጻድቃን እነዚህ የዚህ ስንዘረዝራቸው የዋልነው አባቶቻችን አምላክ የእነሱ ጸሎት በረከት፣ በተለይም ደግሞ ሁላችንም እንደምንለው፣ ሁላችንም በየቀኑ እንደምንለው የእመቤታችን የቅድስት ድንግል ማርያም አማላጅነትና የእናትነት ፍቅር እንዲሁም የእሷ ቃል ኪዳን በመካከል ሆኖ ይህንን እንዳደርግ ይርዳኝ በሉ። እግዚአብሔር ይርዳችሁ። እኔ ብዙ ነገር መናገር ብዙ ነገር አልፈለግኩም፣ ይበቃኛል። ልቤ ረክቷል። እግዚአብሔርን እናመሰግናለን። ዛሬ ይሄ ቃል ይሄ መሰረት መላ ኢትዮጵያን በመላ ኢትዮጵያ ይሰማል ብዬ አስባለሁ። የኢትዮጵያ ጋዜጠኞች አላችሁ ከዚህ፣ ቪዲዮ ያላችሁ አላችሁ ከዚህ፣ እንዲያው አደራችሁም በዚህ ገንዘብ አላገኘንም ብለው ይህንን ቃል ሳታስተላልፉት እንዳትቀሩ። ይሄ ቃል መላ ኢትዮጵያን እንዲያውጽ እፈልጋለሁ። እንደገና ቃል እንገባለን። ይሄ ነገር የመላ ኢትዮጵያ አጀንዳ ሆኖ ኢትዮጵያ ደም ማፍሰስ እስኪቆም ድረስ በእግዚአብሔር ፊት ቁመን እናለቅሳለን። ደግሞ እግዚአብሔር ጸሎታችን ይሰማናል። ክብር ምስጋና ለአምላካችን ይሁን። ይህን ያደረጋችሁ ስማችሁን አላቅም፣ የሰራችሁትን አላቅም፣ እግዚአብሔር ያውቃል። ግን መልካም ስለሆነ ያደረጋችሁት በእውነት ከልቤ እግዚአብሔር አምላኬ የቅዱሳን አምላክ እሱ የእውነት አምላክ እሱ የልባችሁን ይህንን መልካም ነገር ጀምራችኋልና ሁልጊዜ የመልካም ነገር ምንጮች ያርጋችሁ። በእውነት ከልቤ ነው ይህን የምለምነው። አምላካችን በእውነት በበረከቱ ስለጎበኘን፣ ይቅር ስላለን፣ ልባችን ስለመለሰ ምርጫችን እሱ ብቻ ነው ስላልን፣ ከዚህ ውጭ ሌላ የፖለቲከኛ የፖለቲካ ጥበብ እኛን አያድነንም ብላችሁ ስለወሰናችሁ በእውነት እግዚአብሔር ይባርካችሁ። ክብር ለአምላካችን ይሁን ዛሬም ዘወትርም ለዘላለሙ አሜን።
እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርልን። አሜን አሜን እያላችሁ አሜን በሉ። አሜን ትልቅ ነገር ነው። ጊዜ እንደምንናገረው አሜን ይሁንልን፣ ይደረግልን፣ ጸሎታችን ይሰማልን ማለት ስለሆነ አሜን ማለት ያስፈልጋል። ቅድም በኩረ ትጉሃን ሲያስተዋውቁ ለዚህ ዝግጅት ከውጭም ሀገር እንደዚሁ በገንዘብም በሀሳብም በጸሎትም የረዱን ተብሏል። አዎ ውጮቹ በተለያየ መልኩ ነው የሚረዱት ልጆቻችን። በዚያ ያሉት ከእንባ ጋር ከጭንቀት ጋር ሁልጊዜ ነው የሚጨነቁ። በውጭ ሀገር ያሉት በስደት ዓለም ያሉት ሁለት ሶስት ዓለም ነው የሚኖሩት። አንደኛው እዚያ ለራሳቸው ኑሮ ይኖራሉ፣ ሁለተኛ ከዚህ ለቤተሰብ ይኖራሉ፣ ለሀገር ለቤተ ክርስቲያን ይኖራሉ። እነሱንም እግዚአብሔር ብርታቱንና ኃይሉን ይስጣቸው። በያሉበት ሁሉ እግዚአብሔር ኃይል ይሁናቸው። የእናንተ ጸሎት፣ የእናንተ ልመና፣ የእናንተ ረድኤት አይለያቸው። ጸልዩላቸው። እዚያ እየሆኑ አንድም ብር፣ አንድም ዶላር፣ ሁለትም ዶላር፣ ሶስትም ዶላር ቢልኩልን እዚህ ትልቅ ነገር ስለምታደርግ በእውነት የእነሱም ድካም ምናልባት ሄዳችሁ ያያችኋቸው ምግብ የሚመገቡበት ጊዜ የላቸው፣ የሚያርፉበት የሚተኙበት ጊዜ የላቸው። ሁልጊዜ እንደባከኑ ሁልጊዜ እንደ ኳተኑ ነው የሚኖሩትና እግዚአብሔር እንደው ድካማቸውን ቆጥሮ አገራቸውንም ሰላም አድርጎ ወደዚህ መጥተው በሀገራቸው ላይ ለመስራት እግዚአብሔር እንዲረዳቸው ጸልዩላቸው። እግዚአብሔር ይጠብቃቸው፣ ከእነሱ ጋር ይሁንልን። አገራችን ሰላም ያድርግልን። የተጸለየውን ጸሎት እግዚአብሔር ይቀበልልን። በሰላም እንደዋለ በሰላም እንዲያሳድረን ተረፈ መዓልቱ እንዲባርክልን። አባታችን ሆይ እያልን እንለምነዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ በእደ ብፁዓን ጳጳስ ከመ ይባርክ።
እግዚአብሔር ይባርከነ አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። አሜን። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ።
ሥጋ መለኮት ስለሚባል ሥጋው የሕግና ሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ እትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። እንዲሁም በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከን ላግብርቱ በሰላም ስሬተ ይኩነነ ዘተመጦነ ሥጋከ ወደምከ ሀበ አነ በመንፈስ ንኪድ ኩሉ ኃይሎ ለጸላኢ በረከተ ዲከ ቅድስት እንተ ምልዕተ ምሕረት ኪያነሰፈ ኩልነ ኩሉ ምግባረ እኩይ አገሰነ ውስተ ኩሉ ምግባረ ሰናይ ደመረነ ብሩክ ሰብሐ ሥጋ ቅዱስ ወደሙ ክቡር ጸጋ ነሳይነ ወወተረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናኩት ነስአነ ጸጋ ዘእመንፈስ ቅዱስ። በሰላም።
እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። በሰላም ወደየቤታችሁ እንቅፋት ሳይመታችሁ እሾህ ሳይወጋችሁ በሰላም ያግባችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን።